አሸባሪ ዳኘው ሰፋ ያለ ታሪካዊ ዳራውን ያቀርብልናል። ቀጥሎ ዶክተር ብርሃኑ ዘለቀ የአዲስ አበባን ማህበራዊና ኢኮኖሚያዊ ሁኔታ ያቀርባል። ስለዚህ ከዛ በፊት እንኳን ደህና መጣችሁ የሚለውን ንግግር እንድታቀርብልን ወይዘሮ መሶበወርቅ ጥላሁን እንጋብዛለሁ ወደ መድረክ እንድትመጣ።
ክቡር ጌታቸው ተስፋዬ የባልደራስ ብሔራዊ ምክር ቤት ሰብሳቢ፣ የተከበራችሁ የባልደራስ ተወካዮች፣ የተከበራችሁ የባልደራስ ፓርቲ የተወካዮች ምክር ቤት እጩዎች፣ እንዲሁም ጥሪያችንን አክብራችሁ የመጣችሁ ጋዜጠኞችና ሌሎች እንግዶች፣ በቅድሚያ የተለያዩ ሀገራዊ ጉዳዮችን እያነሳን በምንወያይበት በዚህ መድረክ ላይ ለመገኘት ፈቃደኛ ሆናችሁ በመምጣታችሁ በራሴና በባልደራስ የስራ አስፈጻሚ ስም ምስጋናዬን አቀርባለሁ። ዛሬ ሀገራችን እጅግ በጣም ውስብስብ በሆኑ ከፍተኛ ችግሮች ተተብትባ በመቃተት ላይ የምትገኝበት ጊዜ ነው። እውነተኛ የሆኑ ሀገር ወዳድ ዜጎች የኢትዮጵያ ስቃይ ስቃያቸው፣ ችግሯ ችግራቸው፣ መከራዋ መከራቸው በመሆኑ ከገባችበት አዘቅት ለማውጣት የበኩላቸውን ጥረት በማድረግ ላይ ይገኛሉ። ከእነዚህ መካከል ባልደራስ ለእውነተኛ ዲሞክራሲና የአማራ ብሔራዊ ንቅናቄ ፓርቲዎች በምሳሌነት ይጠቀሳሉ። ባለፉት 30 ዓመታት ውስጥ መገደል፣ መፈናቀል፣ መታሰር፣ የኑሮ ውድነት መናር፣ መራብ፣ መታረዝ፣ የመሰብሰብ፣ የሰላማዊ ሰልፍ የማካሄድና የመናገር መብቶች መነፈግ፣ ከቦታ ወደ ቦታ በሰላም መንቀሳቀስ አለመቻልና መሰል ችግሮች የዕለት ተዕለት ኑሯችን ሆነዋል። ዛሬ ህወሓት በስልጣን ላይ ባይኖርም እሱ ያዘጋጀው ሰዎችን በዘር አለያይቶ የሚያባላው ህገ መንግስት ግን በኢህአዴግ ቁጥር 2 ወይም በብልጽግና ፓርቲ እየተተገበረ ይገኛል። ጽንፍ የረገጡ አክራሪ የኦሮሞ ብሔርተኞች ወያኔ ከሚፈጽማቸው ተግባራት በባሰና ይሉኝታ በሌለው መንገድ ሁሉም የኛ ኬኛ በማለት ቤቶችና መሬቱን እየተቀራመቱ ይገኛሉ። በተለያዩ መስሪያ ቤቶች ውስጥ ከላይ እስከታች ያሉ ቁልፍ የስራ ቦታዎች በአንድ ዘር የማስያዙን ሁኔታ ስራዬ ብለው ተያይዘውታል። ጠቃሚ የገቢ ማስገኛ ተቋማትንም እንደዚሁ በቁጥጥራቸው ስር በመዋል ላይ ናቸው። ዜጎች በማንነታቸውና በሃይማኖታቸው ምክንያት በገጀራ ሲቆራረጡ፣ በቢላዋ ሲታረዱ፣ ሆዳቸው በስለት እየተሰነጠቀ ጽንሶች በሜዳ ላይ ሲጣሉ፣ አስከሬኖች እንደ አልባሌ ዕቃ እየተወረወሩ በአንድ ጉድጓድ ሲቀበሩ፣ ንብረቶቻቸው ሲዘረፉ፣ ቤቶቻቸው በሳት ሲጋዩና ሌሎችም ከፍተኛ ሰቆቃዎች ሲፈጸሙባቸው የመጠበቅና መብታቸውን የማስከበር ግዴታ ያለበት በስልጣን ላይ ያለው መንግስት ሊታደጋቸው አልቻለም። አዲስ አበባ ላይም ከአዲስ አበባ ልዩ ጥቅም ይገባናል ከማለት አልፈው በአዲስ አበባ የባለቤትነት መብት አለን በማለት ከፍተኛ በደል እያደረሱ ይገኛሉ። ይህንን ዘረኛ አስተሳሰባቸውን በመቃወም ፍትሐዊ ስርዓት ለማስፈን ባልደራስ ለእውነተኛ ዲሞክራሲ ፓርቲ አዲስ አበባ የነዋሪዎቿ ናት፣ አዲስ አበባ የመላው ኢትዮጵያ ናት፣ አዲስ አበባ የአፍሪካ መዲና ናት፣ አዲስ አበባ በራሷ ልጆች መመራት አለባት፣ የአዲስ አበባ ነዋሪዎች ውህድ ማንነት ያላቸው ናቸው የሚል መርህ ይዞ በመነሳት ህዝቡን በማታገል ላይ ይገኛል። ለፓርቲው መመስረትና መጠናከር ዛሬ በአምባገነኖች የታሰረው እስክንድር ነጋ ላበረከተው ትልቅ ድርሻ በድርጅቱ አባላትና ደጋፊዎች ልብ ውስጥ ትልቅ ስፍራ ይዞ ይገኛል። በስድስተኛው ሀገር አቀፍ ምርጫ ጥሩ ውጤት ለማምጣት ባልደራስና አብን የፈጠሩት ትብብር ጽንፈኞችን ያሳዘነና ሀገር ወዳድ ኢትዮጵያውያንን ያስደሰተ ታላቅ ተግባር ሆኖ በታሪክ ተመዝግቧል። ይህን ምርጫ በአሸናፊነት ለመወጣት ከምርጫ ተወዳዳሪዎችና ከሌሎችም የፓርቲዎቹ አባላት በርካታ ተግባራትን ማከናወን ይጠበቅብናል። ከተግባሮቻችን ውስጥም የሚከተሉት በዋናነት ይጠቀሳሉ። በተለያዩ መንገዶች የሚከናወኑ የምረጡኝ ቅስቀሳዎችን ጠንክሮ በግልና በቡድን ማካሄድ፣ ነዋሪዎች ያልታደሱ መታወቂያዎች ካላቸው እንዲያሳድሱ ማስገንዘብ፣ የብሔራዊ ምርጫ ቦርድ በሚያወጣው የመራጮች የምዝገባ ጊዜ ነዋሪዎች በወቅቱ እንዲመዘገቡ ማሳሰብ፣ የምርጫ ውጤቶቻችን በአምባገነኖች እንዳይጭበረበሩ ከፓርቲያችን የምርጫ አስፈጻሚዎች ጋር በመመካከር ታማኝ፣ እውነተኛና ጠንካራ ታዛቢዎችን መመልመል፣ ለምርጫ ዘመቻው በቂ ጊዜ በመስጠት እውቀታችንን ጉልበታችንን እና ገንዘባችንን በማበርከት የድርሻችንን መወጣት ይኖርብናል። በሀገርና በሕዝብ ላይ በደል እያደረሰ ያለውን አስከፊ ስርዓት በእውነተኛ ዲሞክራሲያዊ አስተዳደር ለመተካት ምርጫው ቁልፍ መሳሪያ መሆኑን ፓርቲያችን በእጅጉ ያምናል። እግዚአብሔር ኢትዮጵያን ይባርክ።
መድረክ ጋብዛለሁ።
አመሰግናለሁ ዶክተር በቃሉ። አመሰግናለሁ ዶክተር በቃሉ። ክቡራን እንግዶች እንደምን አደራችሁ። ለእኔ የተሰጠኝ አርዕስት እንግዲህ የአዲስ አበባ ታሪካዊ ዳራ የሚል ነው። እንግዲህ እንደምታውቁት ሁላችሁም በአዲስ አበባ ጉዳይ ያው ብዙ መፏከት ተነስቷል እና እስቲ ታሪካዊ ዳራው ምን ይመስላል የሚለውን ለመዳሰስ ነው። እንግዲህ እንደምታውቁት ያው ሁለት የፖለቲካ መስመሮች እየተፋተጉ ነው በዚህ ሀገር። አንዱ ያው የሀገራዊ ብሔረተኝነት እና የዜግነት ፖለቲካ ሲሆን፣ ሁለተኛው ደግሞ የጽንፈኞች የነገድ ፖለቲካ ነው። እና የነገድ ፖለቲከኞች የታሪክ ትርክት በአብዛኛው ያተኮረው በአፄ ምኒልክ ላይ ነው። እና አዲስ አበባም የተመሰረተችው በአፄ ምኒልክ መሪነት የኢትዮጵያ መንግስት ከኦሮሞ ጎሳዎች በኃይል ከቀሙት መሬት ላይ ነው የሚል ነው። እንግዲህ የእነሱ የአዲስ አበባ ግንዛቤ አዲስ አበባን አፄ ምኒልክ ከኦሮሞ ጎሳዎች ነጥቀው በኃይል ቀምተው የመሰረቷት ከተማ ናት ባይ ናቸው። ይሄ ግን ሐሰተኛ የታሪክ ትርክት ከሚባለው ውስጥ የሚወድቅ ነው። እንግዲህ በታሪክ ወደኋላ በምንሄድበት ጊዜ ምናልባት ብዙዎቻችሁ አንብባችሁት ይሆናል ወይም ካላነበባችሁት I think ማንበብ የሚኖርባችሁ አንድ መጽሐፍ አለ። ይኸውም የፕሮፌሰር ሀብታሙ መንግስቴ ተገኝ በራራ ቀዳሚት አዲስ አበባ የሚለው መጽሐፍ ነው። ይሄ መጽሐፍ በጣም በጣም መሰረታዊ የሆነ በኢትዮጵያ ታሪክ ውስጥ ወይም የኢትዮጵያን ታሪክ እንጽፋለን ብለው የተነሱ የኢትዮጵያ ታሪክ ጸሐፊዎችም ሆነ የውጭ ታሪክ ጸሐፊዎች የኢትዮጵያን የመካከለኛ ዘመን ታሪክ ዘለውት ሄደዋል። ስለ አክሱም ተጽፏል። ስለ ሮሃ ላሊበላ ስልጣኔ ተጽፏል። በኋላም ስለ ጎንደር ተጽፏል። ከዛ በኋላ በተለይ ከሮሃ ላሊበላና በጎንደር መካከል ስለነበረው ዘመን ብዙዎቹ የኢትዮጵያ ታሪክ ጸሐፊዎች በሚገባ ያልዳሰሱትና ያልሸፈኑት ዘመን ነው። እንግዲህ እንደሚታወቀው ይሄ የመካከለኛው ዘመን የኢትዮጵያ ታሪክ የሚባለው ነው። በዚህ በመካከለኛው ዘመን የኢትዮጵያ ታሪክ አሁን ቀደም ሲል የጠቀስኩላችሁ የፕሮፌሰር ሀብታሙ መንግስቴ መጽሐፍ በራራ ቀዳሚት አዲስ አበባ የሚባለው የብዙ ሰዎችን ዓይን የገለጠ፣ የብዙ ኢትዮጵያውያንን እና ታሪክ ጸሐፊዎችንም ጭምር፣ በእውነቱ አሁን ትላልቅ ታሪክ ጸሐፊዎች ነበሩ። እነ ዶክተር መርዕድ ወልደአረጋይ፣ እነ ዶክተር ታደሰ ታምራት፣ ብዙ ብዙ ነበሩ የታሪክ ጸሐፊዎች። ያው በአብዛኞቹ ስለ ጥንቱ ታሪክ ነው እንጂ የመካከለኛ ዘመን ታሪኩን አብዛኛዎቹ ዘለውታል። እና ይሄን መጽሐፍ አንብቡት የምላችሁ የፕሮፌሰር ሀብታሙ መንግስቴ መጽሐፍ ይህን የመካከለኛ ዘመን የኢትዮጵያ ታሪክ በከፍተኛ ጥንቃቄና በከፍተኛ research በሺህ የሚቆጠሩ ደጋፊ ማስረጃዎች በማቅረብ በጣም scholarly በሆነ ሁኔታ የተዘጋጀ መጽሐፍ ነው። እና ይሄ መጽሐፍ በራራ የምትባል ከተማ የኢትዮጵያ የመካከለኛ ዘመን ዋና ከተማ እንደነበረች ከበቂ በላይ መረጃዎችን በማሰባሰብ አቅርቧል።
ይቺ በራራ ስትባል የነበረችው የእነ አፄ ዳዊት ከተማ ደግሞ መገኛዋ ቅርሱ ተቆፍሮ የተገኘበት መገኛ ከዚህ ከወጨጫ ተራራ ጀምሮ እንጦጦን አልፎ እስከ የረር ድረስ ባለው ቦታ ግራኝ መሐመድ በ1531 ከሽምብራ ኩሬ ጦርነት በኋላ፣ ሽምብራ ኩሬ የሚባለው ጦርነት እዚህ ከዝቋላ እና ከሞጆ መካከል የሚገኝ ቦታ ነው። የአፄ ልብነ ድንግል ጦርና የግራኝ መሐመድ ጦር ከፍተኛውን ጦርነት ያደረጉት ሽምብራ ኩሬ ላይ። ሽምብራ ኩሬ ላይ የኢትዮጵያ ማዕከላዊ መንግስት በግራኝ ጦር ሲሸነፍ ያን ጊዜ ራሳቸው አፄ ልብነ ድንግል የሚኖሩት እዚህ በራራ ውስጥ ነው። በራራን የመሰረቷት ግን አፄ ዳዊት የሚባሉ በ1314 አካባቢ የነበሩ የኢትዮጵያ ንጉሥ ናቸው። ንጉሠ ነገሥት ለ150 ዓመታት ያህል ከ1314 እስከ 1531 ድረስ የኢትዮጵያ የማዕከላዊ መንግስት መቀመጫና ዋና ከተማ የነበረችው በራራ። ይሄ በራራ የሚባል ቦታ ደግሞ ዝም ብሎ በጽሁፍ ላይ የተገኘ ሳይሆን ፍርስራሾቹ ራሳቸው ተገኝተዋል። እና አፄ ምኒልክ መጀመሪያ እንደምታውቁት አንኮበር ላይ ነበሩ። ከዛ መጥተው መናገሻም ላይ ሰፍረዋል። ከዛ ደግሞ ወደ ወጨጫም እንዲሁ ሌላ መንደር መስርተው ነበር። ከዛ በኋላ በአራተኛ ደግሞ ወደ እንጦጦ ሂደው ነበር። እነዚህ ሁሉ የተሽከረከሩባቸውን ቦታዎች፣ የአፄ ምኒልክ ጦርና አስተዳደሩ የሰፈረባቸው ቦታዎች ለምንድን ነው ሲሽከረከሩ የነበረው ብላችሁ ብትጠይቁ መልሱ ይገኛል። እሳቸው የታሪክ ጸሐፊዎቻቸው በራራ የምትባል የአባቶቻቸው ከተማ እንደነበረች ዝዋይ ውስጥ ከነበረ ድርሳን፣ በቤተ ክርስቲያን ውስጥ ከተቀመጠ ድርሳን አግኝተው ያችን ከተማ ሲያፈላልጉ ነበር፣ በራራ የምትባለው። በኋላ መጨረሻ ላይ እንጦጦ ላይ እያሉ ሱሉልታ አካባቢ አንደኛው ፍርስራሽ ተገኘ። ሌሎች ፍርስራሾች ደግሞ ወደዚህ ወደ ወጨጫ ተራራ አካባቢ ተገኙ። ሌሎች ደግሞ ወደ ኤረር አካባቢ ተገኙ። እና በትክክል ይቺ በራራ የምትባለው ከተማ እንግዲህ በአህመድ ግራኝ ጦርና በኢትዮጵያ ንጉሠ ነገሥት ጦር መካከል በ1531 ከተካሄደው የሽምብራ ኩሬ ጦርነትና የአፄ ልብነ ድንግል መሸነፍ በኋላ የአፄ ልብነ ድንግል ጦር እያፈገፈገ ከሽምብራ ኩሬ የረር ይመጣል። የረርም ላይ እንደዚሁ ጥቃት ይደርስበታል። ከዛ እያፈገፈገ ወደ ሰሜን ሲሄድ የግራኝ መሐመድ ጦር እንዳለ በራራን ሙሉ በሙሉ ያቃጥላል። እና አፄ ምኒልክ እንግዲህ ያችን የአባቶችን ከተማ እያሉ የሚጠሯትን ከተማ ሲያፈላልጉ ነው በየቦታው ካምፕ ሲመሰርቱ የነበሩት። በኋላ መጨረሻ ላይ የካምፑ ፍርስራሽ ሲገኝ በቃ ይሄ ነው የአባቶቼ ከተማ ብለው አዲስ አበባን እዛው ቀዳሚት በራራ የነበረችበት ቦታ ላይ መሰረቱት ማለት ነው። እና በመካከለኛው ጊዜም ሆነ እስከ ዘመናዊው አዲስ አበባ እስከተመሰረተችበት ጊዜ ድረስ አዲስ አበባ ውስጥ የተመሰረተ ሌላ ከተማ የለም። ፊንፊኔ የምትባል ፍልውሃ አለች። ፊንፊኔም ራሱ የኦሮምኛ ቃል አይደለም እንደምታውቁት። ፊንፊን የሚል ትኩስ ውሃ ይወጣ ስለነበረ በዛ በጠበሉ ይጠቀሙ የነበሩ ሰዎች ፊኒኔ ፊኒኔ የሚል ስም ሰጡት። ይሄ ፓንክረስትም ጽፎታል። እና ከዛ ጋር ተያይዞ አሁን ፊንፊኔ የሚባል ስም ተሰጠው እንጂ ፊንፊኔ የሚባል የኦሮሞ ጎሳም የለም፣ ፊንፊኔ የሚልም የኦሮሞ ቃል የለም። እና ዋናው ነገር እንግዲህ ቅድመ ታሪኩ ይሄ ነው። እዛ በአፄ ምኒልክ ጊዜ ያው እንደሚታወቀው በእንጦጦ ፍልውሃውን በመፈለግ እቴጌ ጣይቱ እሳቸው አፄ ምኒልክ ወደ ሐረር ዘመቻ ሂደው ባለበት ጊዜ እና ወደ ደቡብ ሂደው በነበረበት ጊዜ አፄ ምኒልክ ከእንጦጦ ወርደው እዚህ በፍልውሃ ይገለገሉ ስለነበሩ፣ የፍልውሃ አካባቢ ደግሞ ሞቃታም ነው፣ የውሃ ምንጭም ስላለው ከእንጦጦ ብርድ ይሄ ይሻላል እና ከተማውን ወደዚሁ ብናወርደው ይሻላል በሚል ሀሳብ አቅርበው አፄ ምኒልክን አስፈቅደው ያው አዲስ አበባ ተቆረቆረ።
ቦታ በአፄ ምኒልክም እና በእቴጌ ጣይቱም አይደለም መጀመሪያ የታጠረው። የታጠረው በሳህለ ሥላሴ ንጉሠ ሸዋ። የሳህለ ሥላሴ ንጉሠ ሸዋ ባድማ ነበረ። ታጥሮ የተያዘ ባድማ ነበረ የአፄ ምኒልክ ቤተ መንግስት። እና እቴጌ ጣይቱ ወደ ፍልውሃ ወረድ ብለው ከተማን መስረት ሲሏቸው አፄ ምኒልክ ይሄም እኮ የአያቴ አባቴ ነው የሚሏቸው፣ ግን አያታቸው ናቸው ንጉሥ ሳህለ ሥላሴ። አፄ ምኒልክ አባት እንደምታውቁት ንጉሥ ኃይለ መለኮት ናቸው። ኃይለ መለኮት የሳህለ ሥላሴ ንጉሠ ሸዋ ልጅ ናቸው እና አባቴ ነው የሚሏቸው ሳህለ ሥላሴ። የሳህለ ሥላሴ ባድማ ካለበት ከዚሁ ከፍ ካለው ቦታ ቤቱን ስሪ ብለው ይፈቅዱላቸዋል። ያው የአፄ ምኒልክ ቤተ መንግስት በ1887 አካባቢ አፄ ምኒልክ አሁን ያለው ቤተ መንግስት ግንባታው ተጀምሮ 2 ዓመት ግድም ወስዶ ነው የተጠናቀቀው። ስለዚህ እንግዲህ ይህን ይመስላል ታሪካዊው ሀብታሙ መንግስቴም በራራ ቀዳሚተ አዲስ አበባ የሚል ስያሜ ሰጠው። እና በራራ እንግዲህ እንደነገርኳችሁ የወደመው በግራኝ አህመድ ጦር ነው። ይቺ በራራ የምትባለው ከተማ እንግዲህ የፕሮፌሰር ሀብታሙ መንግስቴ መጽሐፍ ገዝታችሁ ስታዩ በጣም amazing በሆነ ሁኔታ በዝርዝር ጽፎታል። በራራ አንደኛ መካነ መንግስት ነበረች፣ የመንግስት መቀመጫ። ሁለተኛ ደግሞ መካነ ጳጳስ ወይም የሃይማኖት መቀመጫ ነበረች ይላል እዛ መጽሐፍ ላይ። መስጊዶችም በብዛት ነበሩባት ይላል። እና የኢትዮጵያ የመካከለኛው ዘመን መንግስት ከአውሮፓ ሀገሮች ጋር በጣም የጦፈ የንግድና የዲፕሎማሲያዊ ግንኙነት የመሰረተባት ከተማ ነበረች። እና ከመጽሐፉ መረዳት እንደምንችለው የጀርመን፣ የስፔን፣ የፈረንሳይ፣ የፖርቱጋል፣ በአብዛኛው ደግሞ ያን ጊዜ ኢጣሊያ እንደምታውቁት በጋሪባልዲ አማካኝነት በ1870 አካባቢ ነው ኢጣሊያ አንድነቷን ያረጋገጠችው። ከዛ በፊት በነበረው ታሪኳ በተለያዩ principality ዎች የተከፋፈለች ሀገር ነበረች። በተለይ በመካከለኛው ዘመን እና እነ ኔፕልስ አሉ፣ ብዙ ብዙ ከተሞች አሉ። የጣሊያን ከተሞች ያው ሮምንም ጨምሮ የጳጳሱ መቀመጫ፣ እነ ቬኒስ፣ እነ ኔፕልስ፣ የተለያዩ principality ዎች እርስ በርሳቸውም የሚዋጉ principality ዎች ነበሩ። የማርሴይ፣ የቬኒስ፣ የሲሲሊ፣ የሊዝበን፣ የእነዚህ ሁሉ የጥበብ ሰዎችና ዲፕሎማቶች እዚህ መጥተው ቦታ ተመርተው በዚሁ በበራራ ከተማ እንደነበሩ ከነ በቂ ማስረጃው ጋር ፕሮፌሰር ሀብታሙ መንግስቴ አቅርበውልናል። እንግዲህ ከዲፕሎማቶችም በተጨማሪ ከእነዚሁ ሀገራት የመጡ ብዙ የኪነ ጥበብ ሰዎች ነበሩ። በዚሁ በከተማ ውስጥ የሀገሩን ሰው የኪነ ጥበብ ስራ የሚያሰሩ፣ የሚያስተምሩ እና እውቀታቸውን ደግሞ እዚህ ላለው ሕዝብ የሚያሳዩ ከእነዚሁ ከፖርቹጋል፣ ከሊዝበን እና ከጣሊያን ልዩ ልዩ ከተሞች የመጡ ብዙ የእውቀት ሰዎች ነበሩ። የእነሱ ስምና ከዘመዶቻቸው ጋር ሲጻጻፉበት የነበረው correspondence ሁሉ በዝርዝር እዛ መጽሐፍ ውስጥ ታገኙታላችሁ። እና እንግዲህ የመንግስትም የሃይማኖትም ማዕከል የነበረች፣ ከክርስትና በተጨማሪ የእስልምና መስጊዶችም የነበሩባት፣ ከአውሮፓ የመጡ ዲፕሎማቶችና የዕደ ጥበብ ሰዎች በስፋት የነበሩባት ከተማ መሆኗ በተጨባጭ መረጃ ተረጋግጧል። ከዛ ውጪ በራራን ከፍተኛ ተጽዕኖ እንዲኖራት ያደረገው የኢትዮጵያ ታሪክ የንግድ ማዕከል ነበረች። በዛ ዘመን በሀገር ውስጥም ያሉ የተለያዩ ግዛቶችን ታስተሳስር ነበረ የንግድ route ቷ። በኋላ በጣሊያን ጊዜ አሁን የምታውቁት መንገድ ከመሰራቱ በፊት ሰው በአህያም ይሁን በግመል በአጋስስ ካራቫን እየጫነ ነበር የሚነግደው። እና እነዚህ ከኢትዮጵያ አራቱ ማዕዘኖች የሚመጡ የንግድ መስመሮች አዲስ አበባን ያማከሉ ነበሩ። ይሄ ሁኔታ ነው እንግዲህ ቀስ ብሎ በጣሊያን ጊዜ ጣሊያን ከአዲስ አበባ ጀምራ ወደ ተለያዩ የኢትዮጵያ አቅጣጫዎች መንገድ በምትሰራበት ጊዜ ድሮ የነበረውን የካራቫን መንገድ የተከተለ አካሄድ ነበረ የነበረው። እና እንግዲህ በዚህ ሁኔታ ነው የመካከለኛ ዘመን የኢትዮጵያ ዋና ከተማ የሆነችው። እንዳልኩት የዲፕሎማሲ ከተማ ነበረች፣ የንግድ ከተማ ነበረች፣ የዕደ ጥበብ ከተማ ነበረች። ብዙ ግንባታዎች የነበሩባት ከተማ ናት። በራራ ከተጻፈው መጽሐፍ በሚገባ ለመገንዘብ እንደቻልነው ያ ሁሉ ስልጣኔ የጠፋው ያው የግራኝ መሐመድ ጦር የአፄ ልብነ ድንግል ሰራዊት አሸንፎ እሳቸውንም እያሳደደ፣ እንደምታውቁት አፄ ልብነ ድንግል ደብረ ዳሞ ድረስ ሂደው ነው መጨረሻ ላይ የሞቱት። እና የግራኝ ጦር ሽምብራ ኩሬ በኋላ ከበራራ እያለ እየገፋ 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 እሳቸው ያው በሽሽት ደብረ ዳሞ ገብተው ነው ያው በህመምም ባለውም ብስጭት ምክንያት ሊሞቱ የበቁት። ስለዚህ እንግዲህ አዲስ አበባ ታሪካዊ ዳራ የሚል ነውና የዚህ ስብሰባ ዋነኛ ርዕስ ታሪካዊ ዳራው የሚጀምረው ከመካከለኛው ዘመን ኢትዮጵያ ነው። እና የመካከለኛው ዘመን ኢትዮጵያ ደግሞ ዋና ከተማ የነበረችው በራራ የምትባለዋ ናት። በራራ ቀዳሚት አዲስ አበባ የምትባልበት ምክንያት አዲስ አበባ በራራ የተመሰረተችበት ቦታ ላይ ነው አፄ ምኒልክ አምጥተው አዲስ አበባን የገነቡት። ሌላ ያፈረሱት ከተማ አፄ ምኒልክ የለም። ፍርስራሿን ፈልገው አግኝተው ነው አዲስ አበባን በቀዳሚት በራራ በተመሰረተችበት ቦታ የመሰረቷት እንጂ ከበራራ ውጭ እዚህ አካባቢ የተመሰረተ ከተማ ኖሮ አፄ ምኒልክ ያፈረሱት ከተማ የለም። ምንም ቤት አልነበረም። እዚህ ከፍል ውሃ ውጪ ሰዎች እየመጡ፣ እንደውም ፓንክረስት ምንድን ነው የሚለው፣ ያው ምንም ነገር አልነበረም በአካባቢው። ለምጽ ያላቸው ሰዎች ከሁሉም የኢትዮጵያ አካባቢዎች እየመጡ ከፈውስ እንድናለን የሚል እምነት ስለነበረባቸው እቺ ፊኒኔ በተባለችው ጸበል ለምጽ የያዛቸው ሰዎች ይገለገሉ ነበር። እና በቃ ይሄ በሽታ የያዛቸው ሰዎች የሚሰባሰቡበት አካባቢ ነበር ይላል ፓንክረስት እና ሌሎችም ጸሐፊዎች። እና ትናንሽ ለጸበል እስከሚቆዩበት ጊዜ ድረስ የሚኖሩባትን ትናንሽ ጎጆዎች ሰርተው ጸበላቸውን ሲጨርሱ እያፈረሱ የሚሄዱባት ከተማ ነበር። እርግጥ በዛን ጊዜ ያው የቱለማ ኦሮሞዎች ይህን አካባቢ በአብዛኛው ይዘው ስለነበረ ለከብት ግጦሽ ይገለገሉበት ነበር። ግን እነሱም እዚህ አካባቢ ከደረሱ በኋላ እዚህ አሁን አዲስ አበባ ባለችበት ቦታ የተመሰረተ ከተማ የለም። ከበራራ ቀጥሎ በከተማነት የተመሰረተችው አዲስ አበባ ነው። አዲስ አበባም በራራ ባለበት ቦታ ነው የተመሰረተችው። እና ፕሮፌሰር ሀብታሙ መንግስቴ በራራ ቀዳሚት አዲስ አበባ ያለበት ምክንያት አዲስ አበባ በተመሰረተችበት ቦታ በራራ ነበረች። በራራ በጦርነት ተቃጠለች፣ ፈረሰች። በበራራ ፍርስራሽ ላይ ነው አዲስ አበባ የተገነባው ማለቱ ነው። እና እስካሁን ያላነበባችሁ ሰዎች ካላችሁ ይህ መጽሐፍ በእውነት ስለ ሀገራችሁ ታሪክ በሚገባ ለማወቅ የምትፈልጉ ሰዎች ይህ መጽሐፍ ገዝታችሁ ብታነቡ በጣም ጥሩ ነው። ስለዚህ እንግዲህ አሁን የጽንፈኛ ኦሮሞዎች አፄ ምኒልክ የእኛን ይዞታ አፍርሰው ነው አዲስ አበባን የገነቡት የሚለው ይሄ የሐሰት ትርክት ነው። አሁን አዲስ አበባ የተገነባችበት ቦታ ላይ የተገነባው ከተማ ቀደም ሲል በራራ የሚባለው የኢትዮጵያ መንግስት ዋና ከተማ።
በራራ የኢትዮጵያ መንግስት ዋና ከተማ ነበር። በኋላም አዲስ አበባ ደግሞ በራራን ተከትሎ ያው የኢትዮጵያ መንግስት ዋና ከተማ ሆኖ ነው የተመሰረተው። እንግዲህ ታሪካዊ ዳራው ሲሆን ያው የዘመናዊት ኢትዮጵያ መስራች ሁላችሁም እንደምታውቁት አጼ ምኒልክ መሆናቸውን ታውቃላችሁ። አጼ ምኒልክ አዲስ አበባን ከእቴጌ ጣይቱ ጋር ሆነው በመሰረቱበት ጊዜ ያው የዘመናዊት ኢትዮጵያ ታሪክ እርግጥ ከአጼ ቴዎድሮስ ጀምሮ ቢሆን የሚጀምረው፣ በውል ግን ኢትዮጵያን ዘመናዊ ማድረግ የተጀመረው በውል በአጼ ምኒልክ ዘመነ መንግስት ነው። እንግዲህ ያው ብዙ ማስረጃዎች አሉ። እንደምታውቁት ዘመናዊ የቢሮክራሲ አስተዳደርን የመሰረቱት ራሳቸው አጼ ምኒልክ ናቸው። ከቀዳማዊ ኃይለ ሥላሴ በፊት በአጼ ምኒልክ ጊዜ ከ7 እስከ 9 የሚደርሱ የካቢኔ ሚኒስትሮች እና የመንግስት መስሪያ ቤቶች የተመሰረቱት በአጼ ምኒልክ ዘመን ነው። የጅቡቲ አዲስ አበባ የባቡር መንገድ የተመሰረተው በአጼ ምኒልክ ዘመን ነው። የህንድ፣ የአረብ፣ የአርመን ነጋዴዎች በብዛት ገብተው ከውጭ ዕቃ ማምጣት፣ ከሀገር ውስጥ ዕቃ የመውሰድ ጅማሮ የተጀመረው በአጼ ምኒልክ ዘመነ መንግስት ነው። ሆቴል የተመሰረተው ለመጀመሪያ ጊዜ በሆቴልነት ደረጃ በአጼ ምኒልክ ዘመነ መንግስት ነው። እንደምታውቁት የመጀመሪያው ሆቴል ጣይቱ ሆቴል ራሳቸው እቴጌ ጣይቱ በራሳቸው አመራር የመሰረቱት ሆቴል ነው። ለምን? የውጭ እንግዶች ስለነበሯቸው፣ በዛ ጊዜ ከአድዋ ድል በኋላ ስለነበረ ሁሉም ትላልቅ ሀገሮች ከኢትዮጵያ ጋር በሽቅድምድም ነው ዲፕሎማሲያዊ ግንኙነት የመሰረቱት። ስለዚህ የግዴታ እነዛን እንግዶች ለማስተናገድ ሆቴል ያስፈልጋል የሚል ራዕይ የነበራቸው እቴጌ ጣይቱ የሚኒልክን አስፈቅደው ያው የመጀመሪያውን ሆቴል የገነቡት እቴጌ ጣይቱ ናቸው። ከዛ በኋላ ራሳቸው አጼ ምኒልክ በጣም ከቴክኖሎጂ ጋር ለቴክኖሎጂ ከፍተኛ ጥማት የነበራቸው ንጉሠ ነገሥት እንደመሆናቸው ቴሌፎን ብትሉ፣ መኪና ብትሉ፣ የኤሌክትሪክ መስመር ብትሉ፣ የውሃ ብትሉ፣ ያው ያ የስዊዝ አማካሪያቸው አልፍሬድ ኢልግ ስለነበረ ሌሎችም አማካሪዎች ነበሯቸው እና ዘመናዊ ቴክኖሎጂን በስፋት እንግዲህ ማስገባት የጀመሩት አጼ ምኒልክ ናቸው። እንግዲህ ያው አጼ ምኒልክ አዲስ አበባ ላይ መጥተው ሲሰፍሩ መላ ጦራቸውና አስተዳደሩ ያው ሰፍሯል። እና አሁን አዲስ አበባ ከደርግ በፊት የነበሩ ልዩ ልዩ በንጉሱ ጊዜ የሚታወቁ ልዩ ልዩ ሰፈሮች አሉ። እንደምታውቁት ገለሜ ሰፈር፣ ቁጭራ ሰፈር፣ ብዙ ብዙ ሰፈሮች የሰፈር ስም መያዝ የጀመሩት በአጼ ምኒልክ ነው። ይሄ ምንድን ነው የሚባለው? ብዙ ሰፈሮች፣ የዶሮ ማነቂያ የመሳሰሉ ብዙ ሰፈሮች በአጼ ምኒልክ ዘመን ነው የሰፈር ስም ማግኘት የጀመሩት። እና ለምሳሌ ቁጭራ የሚባለው ሰፈር ለምን ቁጭራ እንደተባለ እኔ አንድ ቦታ ላይ ያነበብኩት ትንሽ ያስቃል። አንዳንዴ ፈገግ ማለትም ጥሩ ነው። እና አጼ ምኒልክ ባለሟሎቻቸውን አስከትለው ከቤተ መንግስት፣ እሳቸው ጠዋት ተነስተው አይተኙም። ከብዙ literature እንደምናነበው በየቦታው እየሄዱ ስራ የመቆጣጠር ልምድ ነበራቸው። እና ባለሟሎቻቸውን አስከትለው ከወዲህ ወዲያ ሲሄዱ ያው ያን ጊዜ ብዙ ቤትም ስላልነበረ አንዱ እንግዲህ እዛ ቁጭ ብሎ ቁጥቋጦ ስር ይጸዳዳል። የንጉሱ ባለሟሎች እና ንጉሱ መምጣታቸውን ሲያይ ደንግጦ አቋርጦ ብድግ ይላል። እና አይ ግድ የለም ቁጭ ብለህ እራ ስላሉት ሰፈሩ ቁጭራ ተባለ ይባላል። እና እንደዚህ እንደዚህ አይነት አጋጣሚዎች ናቸው እንግዲህ የሰፈር ስም ሲያሰጡ የነበሩት። እና ብዙ ሰፈሮች እንግዲህ ዶሮ ማነቂያም ለምን ዶሮ ማነቂያ እንደተባለ ምናልባት መገመት ትችላላችሁ። ሌሎችም ሌሎችም። እና የአዲስ አበባ ልዩ ልዩ የሰፈር ስሞች እንግዲህ ከተለያየ አጋጣሚ የወጡ ናቸው። እንግዲህ አጼ ምኒልክ ያው ከሞቱ በኋላ ንግሥት ዘውዲቱ እርግጥ ነገሱ። በእሳቸው ጊዜ ብዙም ይሄን ያህል የተንቀሳቀሰ ብዙ ነገር የለም። ንጉሱ አልጋ ወራሹ ማዕረግ ከተሰጣቸው ከ1923 ጀምሮ ጣሊያን እስከገባበት ጊዜ ድረስ እንግዲህ በንጉሱ አመራር፣ በቀዳማዊ ኃይለ ሥላሴ አመራር አንዳንድ እንቅስቃሴዎች ተካሂደዋል። ንጉሱም አፄ ኃይለ ሥላሴ የአፄ ምኒልክን ፈለግ በመከተል ብዙ ነገር ወደ ኢትዮጵያ introduce ለማድረግ ችለዋል። አንድ በአስተዳደር በኩል የተደረገው ለውጥ ምንድን ነው? 44 አውራጃዎች ተመስርተው ነበር በንጉሱ ጊዜ። ኢትዮጵያን በ44 አውራጃዎች ከፍለዋት ነበር። ከእነዚህ 44 አውራጃዎች መካከል 44ኛ አውራጃ ተደርጋ የተመደበችው አዲስ አበባ ራሷ ነበረች። እንግዲህ ይሄ ከ1923 እስከ 1928 የጣሊያን ወረራ እስከተጀመረበት ጊዜ ማለት ነው።